ውይ በስዬ ደህና ዋልክ?
እኔ ወሳኝ ወሳኝ ጥያቄ ጠይቃለሁ፣ አንቺ ቆዳሽን ትንከባከቢያለሽ።
ምን ነው?
መስሪያ ቤት ነዋ። እንዴ ሲያደንቁኝ አሉ።
ይሄማ በጣም ደስ የሚል ነገር ነው።
አቸኩይ ሂሩቴ አቸኩይ። ስገባ ስወጣ ሲስቁብኝ አሉ።
ለምን?
አንዳንዶቹ በሴ ለምንድን ነው የጥርስ ክሊኒክ ሞዴል ማትሆነው? በሴ ፈገግ ብለህ ፎቶ እንነሳ፣ በሴ የአካባቢ እንትን ችግኝ ተከላ ልጋብዝ፣ በሴ ፈገግታህን በጣም ነው የምወደው። ምና ለካ እኔ ያላወኩልሽም እዚህ ጥርሴ ላይ ትንሽዬ ጎመን ቀርታ ነው። አትሳቂ ሂሩቴ አትሳቂ። የገለታ ነው እንጂ የሚገርመው በሴ ለአካባቢ ጥበቃ ላደረግከው አስተዋጽኦ ብሎ ወረቀት ፈርሞ አይሰጠኝም። የፎቶ ፕሮግራሙን አዘጋጅቷል። ሰው ጨክኗል። ሂሩቴ
በስዬ ለጨዋታ ብሎ ይሆናል እኮ ደግሞ ሁሉንም በመጥፎ አትየው።
እንዲህ አይነት ጨዋታ አለ እንዴ? እኛ እኮ ትልልቅ ሰዎች ነን።
እንዴ ይህን እስክሪብቶ ደግሞ የት ነው ያደረኩት? እስክሪብቶ ነው እያለ ለምልክት እንዲሆን ጫፉ ላይ አኝኬዋለሁ።
አንተ አትጣል ስትባል ጆሮ አይሰማም?
ሌባ ገብቶ ነበር እንዴ?
ጆሮአም የሆንክ ልጅ ወይ ሂድና ሱቅ ዋጋው ስንት እንደሆነ ጠይቀና።
በቃ ምንም አማራጭ የለኝም።
ሄደ እኮ።
አየህ አይደል? ልክ አንተ ላይ እንዳደረጉት አንተም ልጅህ ላይ ያደረግ።
ምን አገናኘው? የኔን ከዚህ ጋር ታመሳስያለሽ?
ምን ልዩነት አለው?
እውነትሽን ነው። አንቺ የፎቶ ፕሮግራም ብቻ እኮ ነው የቀረው። ሂሩቴ የህይወት ፍልስፍናሽ ምንድን ነው? እንዴ ሂሩቴ፣ ሂሩቴ፣ የህይወት ፍልስፍናሽ ምንድን ነው? ሂሩቴ፣ እንዴ ሂሩቴ እዚህ ነሽ እንዴ? የህይወት ፍልስፍናሽ ምንድን ነው? ሂሩቴ አይሰማም እንዴ?
ምንድን ነው?
አይ የህይወት ፍልስፍናሽን እኮ ለማወቅ ፈልጌ ነው።
የህይወት ፍልስፍና ሰው ሽንት ቤት ውስጥ ሆኖ በር አለመደብደብ ነው። የምን የህይወት ፍልስፍና ነው?
አሃ የለሽም እንዴ የህይወት ፍልስፍና?
አንተ አለህ?
በፊት አልነበረኝም። አሁን ግን ምን የመሰለ የህይወት ፍልስፍና አግኝቻለሁ።
እሺ ምንድን ነው?
ምንድን ነው መሰለሽ፣ አንድ ነገር ከ5 ዓመት በኋላ የማይጠቅም ከሆነ 5 ደቂቃ ይሄን ነገር በማሰብ ጊዜ አለማጥፋት።
በል ደግሞ ይሄን አስብና እኔ ሳልኖር አልጋ ማነጥፍህን ተዋለሁ።
ሂሩቴ፣ አልጋ ማነጥፍ ከ5 ዓመት በኋላ ምን ጥቅም አለው?
ይኸው ምን አልኩኝ?
ሰው ግን ጨካኝ ይሆናል። እስክሪብቶዬን ጆሮ ላይ ሸጉጬ እያየ ማንም ሳያስታውሰኝ ነው የመጣሁት። በጣም ያሳዝናል።
በጣም ያሳዝናል። እውነት
በጣም። የኔ ምን ሆነሽ ነው?
ምንም ምንም አልሆንኩም።
አባ የሆነ ልጅ ሸውዷት ነው።
አንተ ዝም በል።
ሸውዷት? ማን የሸወደሽ?
አይ ትላንትና ትምህርት ቤት በር አካባቢ የሆነ ልጅ በእናታችሁ ቦርሴን ሌቦች ሰረቁኝ የታክሲ ብር ብሎ ሲለምነኝ በጣም ስላሳዘነኝ የኔን የታክሲ ብር ሰጠሁት። ዛሬ እራሱ ልጅ መጥቶ የታክሲ ብር ጠየቀኝ። ትላንትና ውሸቱን ነበር። ቦርሳው ተሰርቆበት አይደለም ለማጭበርበር ነው።
ስንት ብር ሰጠሽው?
5 ብር።
ምን አለ መሰለሽ የኔ አንድ ነገር ከ5 ዓመት በኋላ ጠቃሚ ካልሆነ በዛ ጉዳይ ላይ ከ5 ደቂቃ በላይ ማሰብ የለብሽም። እርሺው።
ይኸውልሽ የኔ አንዳንድ ጊዜ እኮ በህይወት ውስጥ እንዲህ አይነት አጭበርባሪ ሰዎች አይጠፉም።
5 ብር አይደል እኔ እሰጥሻለሁ።
እኔ እኮ ብሩ አይደለም እሱ እንደ ብልጥ እኔ እንደሞኝ መሸወዱ እኮ ነው የሚያናድደኝ።
በቃ ይሄን ተይው። ይሄንን አጋጣሚ እንደ አንድ ትምህርት ውሰጂው። ምናልባት እኮ ሰውን ሁሉ ስለምታምኚ ነው። ሰው ሁሉ ደግሞ አይታመንም። ጥንቃቄ ማድረግ ያስፈልጋል።
ኧረ እኔ ከዚህ በኋላ ማንንም አላምንም። ሰው ለካ እንደዚህ ክፉ ነው።
አዎ ሰው በጣም ክፉ ነው። እስክሪብቶን ጭንቅላቴ ላይ አድርጌ ሳይነግሩኝ እኮ ነው የመጣሁት።
ጎበዞች ጎበዞች፣ ሰውን ማመን ቀብሮ ነው።
አይ እንደሱም አይደለም የንዬ፣ አንድ መጥፎ አጋጣሚ ገጠመሽ ማለት እኮ ሰው ሁሉ መጥፎ ነው ማለት አይደለም።
አይደለም አይደለም፣ አታለስልሻ። ሰው መጥፎ ነው፣ አረመኔ፣ ጨካኝ
እኮ። በስንቱ አንድ ጊዜ ብቻ ላውራ።
ይኸውልሽ ግን ይሄ የምታወሪ ነገር ከ5 ዓመት በኋላ ጠቃሚ ካልሆነ
አንድ ጊዜ ላውራ በስዬ እባክህ።
ከ5 ደቂቃ በላይ ግን ከፈጀ።
ምን ነው ምን ነው ምን ነው በስዬ ምን ነው?
ምን ነው?
እንዴት ልጆች ፊት እንደዚህ ትላለህ? እንዴት እሷ ፊት ሰው መጥፎ ነው ትላለህ?
አሃ፣ እንዴት አልልም? በጠራራ ፀሐይ ተቅለስልሶ 5 ብሯን ሲልሳት እንዴት አልልም?
ቢሆንም እንዴ እንዴት እሷ ፊት ሰው መጥፎ ነው ትላለህ? ቆይ ግን አንተ የእውነት ሰው መጥፎ ነው ብለህ ነው የምታስበው?
አይ አይ፣ ሁልጊዜም ባይሆን ለምሳሌ አሁን ነግሬሽ የለም እንዴ ቅድም የመስሪያ ቤት ሰዎች በዚህ በጥርስ ላይ በጎመኑ ሲስቁ አሁን እነሱን እንዴት ሰው ጥሩ ነው ብዬ ላስብ እችላለሁ? እንዴ አንዳንዴ ስሜታዊ እንደሆን ፍቀጅልኝ እንጂ።
ስሜታዊ ሳትሆን ቆይ በራስ ቋንቋ በአመክንዮ ያስበው እስቲ።
በአመክንዮ ካሰብኩትማ ያው የጎመኑ ነገር ከአንጀት ያልወጣ ብሎኝ ነው እንጂ እኮ የእኔ መስሪያ ቤት ሰዎች በጣም ጥሩ ሰዎች ናቸው። አንዳለ ግን አንዳለ እዛ የሰው ሀብት ነው ምናምን የሚሰራ የተረገመ የሰው ክፉ የሰው መርዝ።
ቢሆንም በስዬ እነሱ ፊት እንደዚህ አይባልም። የእኛን አስተሳሰብ ይዘው እኮ ነው የሚያድጉት።
ግን እኮ ሂሩቴ የሰው ጥሩ እንዳለው የሰው መጥፎ አለው እኮ አይደለም እንዴ? ደግሞ እኮ እኔ ሰው መጥፎ ነው አላልኳትም። ራሷ የደረሰችበት እውነት ነው።
ሰው መጥፎ ነው ብላ ካሁኑ ማሰብ ከጀመረች ወደፊት ምን አይነት ህይወት ነው የምትኖረው? እንዴ ሰው የምትፈራ፣ ሰው የማታምን፣ ሁሉን ተጠራጣሪ፣ ሰው ሁሉ እሷን ለመጉዳት ብሎ የቀረባት ነው የሚመስላት። እንደዚህ ተብሎ ደግሞ ጥሩ ህይወት አይኖርም። እንዴ ገና ካሁኑ ጨለምተኝነትን ማስተማር ምን ይሉታል?
ልክ ነው። እውነትሽን ነው ሂሩቴ፣ እውነትሽን ነው ሂሩቴ። ግን ልብ ብለሻል? ሳይታሰብሽ የኔ አስተዋይነት እየተጋባብሽ ነው ልበል? እንደምታይ መጽሐፍ አነባለሁ። የእውቀት ቀንዲል ነኝ። ስስምሽ ነው ማለት ነው። እኔ ሳይታወቀኝ እውቀቴ እኔን ትቶ ወደ አንቺ የሚሄደው ተቃራኒውን አስበሽዋል። አንቺ እኔን ብትስሚኝ ተያይዘን ገደል።
እውነትህን ነው አንተ። እንዴት እስካሁን አላሰብኩትም?
እስቲ ወደ ገደል፣ ወደ ገደል፣ አብረን ወደ ገደል። አንቺ ብቻሽን ለምን? አቤት አቤት አቤት። እኔ እስቲ ቅድም ካማረረሽ ጉዳይ ለጥቆ የደሰኮርሽውን ዲስኩር አንዴ ትደግሚው።
በስዬ ምን አይነት ቋንቋ ነው የምታወራው?
ሳምሽኛ።
የኔዬ ቅድም ሰው መጥፎ ነው ክፉ ነው ብለሽ ስላወራሽው ነገር ማለት ነው።
እኔ ብቻ ነኝ እንዳልኩት? እሱ ራሱ ሰውን ማመን ቀብሮ ነው እያለ አልነበር እንዴ?
እኔ አይደለሁም እኮ ቀበሮ ናት ያለችው። ሰውን ማመን ቀብሮ ነው አለች። ቀበሮ ነው የሚባለው እንዴ? Credit ለሚገባውማ credit እንስጥ ጎበዝ።
እሺ አሁን ምን እያላችሁኝ ነው?
ምን እያላችሁ ምን እያልናት ነው? እንትን ነዋ በቃ ይሄ አሁን ሰው መጥፎ ነው ምናምን ያልሽውን ነገር እርሹ።
ታዩ።
አዎ።
ጅል አይደለሁም እኔ ከዚህ በኋላ ሰውን ማምነው።
ምን መሰለሽ የኔዬ፣ ላለመሸወድ ላለመታለል መጠንቀቁ ጥሩ ነው። ግን ደግሞ ሰው ሁሉ መጥፎ ነው ብሎ መፈረጁም ልክ አይደለም። እሺ።
አሃ ምን ነው የምትይው? በቃ ሰው ጥሩ ነው ተባልሽ አይደል እንዴ? ምንድን ነው እንዲህ ማለት?
የማላምንበትን ነገር ለምን እችላለሁ?
እቺን ይወዳል በስንቱ ቅጣ። አንቺ መቀጣት ፈልገሽ ነው እንዴ?
ቆይ በስዬ እንደሱ አይደለም።
አታያትም እንዴ ትከሻዋን ስትሰብቅብኝ?
እኔ የቤት ስራ አለብኝ።
እኔም የቤት ስራ አለብኝ።
የጨረስን እንዳይመስልሽ። ይሄን አቋምሽን እስክቀይሪ ድረስ አንላቀቃትም።
ምን ሆነሃል በስዬ? አሁን የኔ በእንደዚህ አይነት ሁኔታ የምትመለስ ልጅ ትመስልሃለች?
ካልተመለሰችማ መተው ነዋ። እንግዲህ እኔ አቅሜን ሞክሬያለሁ።
ለምን ይዛት አትወጣ እና በውሎ ውስጥ ጥሩ ነገሮች እንዳሉ ማሳያት።
ለሱ አንቺ አትሻይም?
በስዬ ቢሮ እንደምውል እያወቅህ።
ወጪውስ ስፖንሰር ታደርጊያለሽ?
ለሱ ምንም ሀሳብ አይግባ፣ እኔ እሸፍናለሁ።
ግን የፕላቲኒየም ደረጃ ስፖንሰር ካልሆንሽ አያዋጣም።
ችግር የለም።
ጥሩ እንጂ አልጣፈጠሽም? ይቀየር። ሂሩቴ ናት ሂሳቡን የምችለው። ችግር የለውም።
ጣፍጦኛል።
እ?
ጣፍጦኛል።
እኮ ቢያ ታዲያ። እንበልና ያንን ልጅ ብታገኙ ምን ታደርጊዋለሽ?
ምን አቅም አለኝ? ምን አደርገዋለሁ?
ለምሳሌ ፈላጭ ቆራጭ የሚያደርግሽ ስልጣን ቢኖርሽ ምን ታደርጊዋለሽ?
አስቀጣዋለሁ።
ምን አይነት ቅጣት?
እስራት።
ስንት ዓመት?
እኔ ዳኛ አይደለሁ፣ በምን አውቃለሁ?
አሃ፣ ፈረድሽበት እኮ። ከዚህ በላይ ዳኝነት አለ እንዴ?
ምን አድርጊ ነው የምትለኝ?
አይ እንዲሁ ጨዋታ ነው፣ ጨዋታ ነው። ግን ጨዋታም ቢሆን አንቺን ስልጣን አካባቢ ማስጠጋት ጥሩ እንዳልሆነ ነው የታየኝ።
ስልጣን ቢኖረኝማ ስንት ነገር አደርጋለሁ።
ምን ታደርጊ ነበር?
ለምሳሌ ታንቆ ነው።
ልታሳንቂው?
ምግብ አንቆታል።
ቀስ ብሎ አይበላም እንዴ? ተይው ቁጭ በይ አንቺ። ወንድሜ እኔን አባት እኔ አይዞህ።
አንተ ምን እያደረክ ነው?
አይ አንቆት ነው፣ አንቆት እንጂ አንቆት ነው።
የታነቀ ሰው ላድን ባለ በቦክስ ትመቱታላችሁ።
እኛ እኮ እየደበደበው መስሎኝ ነው።
እሰይ ነቃክ።
ወፎቹስ? ወፎቹ?
የምን ወፍ ነው?
አሁን ሲዞሩኝ አልነበር እንዴ? ብዙ ወፎች።
በቦክስ ተመተህ እኮ ራስህን ስተህ ነው።
ማን የመታኝ? ማን በደቦ ነው እንዴ ቀጠቀጡኝ። ሰውነቴ ሁሉ ቁስል ሆኗል እኮ። አሃ፣ ወዴት ነው የሚሄድብኝ?
ደህና ነህ?
አይ ደህና ነኝ፣ ደህና ነኝ። ውይ፣ አንቺም ቁርስሽን ሳትበይ።
በላን እኮ።
አዎ፣ እሱማ በልተናል። በቦክስ መመታቴን ለማንም አትናገሪም እሺ?
ለምን?
ሚስጥር መያዛችን።
እሺ፣ ለማንም አልናገርም።
ቆይ ቆይ ቆይ፣ ጥርሴ ላይ ምንድን ነው ያለው? እዚህ?
አረ ምንም የለም።
አረ ሰው ረግጦኝ የቆመ እኮ ነው የሚመስለው። ሰው አድናለሁ ብዬ ቦክስ። ውይ ሰው፣ ውይ ሰው። ግን ሰው ጥሩ ነው እኮ አይደል? ውሃ ፈሰሱልኝ አይደለ? ሰው በጣም ጥሩ ነው።
ቢሮ ተቀውጧል። አንተ እዚህ ዘና ትላለህ አይደል?
ምንድን ነው የተቀወጠው?
እንዴ አልሰማሁም እንዳትለኝ።
ምኑን?
ገለታ እልሃለሁ።
ገለታ ምን ሆነ? ምን ሆነ ገለታ?
ገለታ እልሃለሁ።
እኮ በይኛ ምን ሆነ? ሶሲ።
መኪናው ተሰራ።
ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜን ተጎዳ ወንድሜ፣ ገለታ ወንድሜ፣ አይደግሰው፣ አይደግሰው፣ አይደግሰው ገለታ።
ኧረ ተረጋጋ እንዴ! ሀዘን አስመሰልከው እኮ፣ እሱም እንዲህ አልሆነም።
እንደው ምን አይነት ዘመን ላይ ደረሰ? ምን አይነት ዘመን ላይ ደረሰ?
እሱማ ልክ ነህ። በጣም አስከፊ ጊዜ።
ታሞ ነበር። የት አቁሞ ነው መኪናውን?
እዚሁ መሀል ከተማ። ገብተህ አትጠይቀውም እንዴ ታዲያ?
መጥቷል እንዴ?
አዎ፣ አታጽናናውም እንዴ?
ምን ብዬ ነው የማጽናናው? ተይ ተይ፣ እኔ ሶሲ እንደዚህ አይነት ነገር አይመቸኝም።
መኪና በመሰረቁ በጣም አዝኛለሁ፣ ከጎንህ ነኝ ሁልጊዜ ብለህ ነው የምትለው። ሌላ ምን ትለዋለህ?
እንደዚህ ስለ ሆድ ቢብሰውና ቢያለቅስስ?
ኧረ ከመቼ ወዲህ ነው ደግሞ ገለታ የሚያለቅሰው?
አይዞ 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 ገለታ አይዞ። እውነት እኔ የመኪናህን መጥፋት ስሰማ ልክ በቡጢ የተመታው ያህል ነው የተሰማኝ። እንዴ መኪና ጠፋ ማለት እኮ አይገኝም ማለት አይደለም፣ ትገኛለች።
አይመስለኝም፣ አይመስለኝም፣ በስንቴ አይመስለኝም።
ይኸውልህ የህይወት ፍልስፍናዬ ምን ይላል መሰለህ? አንድ ነገር ከ5 ዓመት በኋላ የማይጠቅምህ ከሆነ ከ5 ደቂቃ በላይ እሱን በማሰብ ጊዜ አታባክን ይላል።
አይ በስንት አሁን ይህን ፍልስፍና ብለህ ይዘህ ትዞራለህ? መኪና ከ5 ዓመት በላይ አይጠቅምም? አገናዝብ እንጂ በስንቴ። እኔ ለራሴ ሀዘን ላይ ነኝ ያለሁት፣ ተው እንጂ።
ሀዘን ላይ እንደሆንክ እኮ ይገባኛል። እኔም አዝኛለሁ። በቃ በሁሉም ነገር ከጎንህ ነኝ። አይዞህ፣ ያጽናህ እንግዲህ እሱ ያጽናህ።
በስንቴ አንድ ነገር ላስቸግርህ።
አስቸግረኝ እንዴ! እኔ ላንተ እንዴ የፈለከው ነገር አስቸግረኝ።
መኪና ለአንድ ለሁለት ቀን ብታውስ።
መኪና
ለአንድ ለሁለት ቀን አውሰኝ።
ችግር የለውም። እኔ አውስህ ነበር። የኔ እቃ ማለት ያንተ ነው። ግን ያው ታውቃለህ አይደለ የእኛ ሰፈር ታክሲ አይገባውም። ለዛ ነው እንጂ እኔ ችግር የለብኝም።
ባስ አለ አይደለም እንዴ?
አለው።
ቆይ አንተ የህዝብ ልጅ ነኝ ስትል አልነበረም እንዴ? ባስ አይመጥነኝም ማለት ነው?
ኧረ አይደለም።
እኔ እንደዚህ ሆኜ አፍ አውጥቼ እየጠየኩ እምቢ ትለኛለህ ብዬ አላስብም።
ኧረ እኔ አላልኩም። እኔ በቃ ይኸው ይሄ የበሩ ነው። እንትኑ ማስነሻውን መፍቻ እዛው ታገኘዋለህ።
እሺ፣ አንድ ሁለት ቀን ፖሊስ ጣቢያ ልመላለስበት ፈልጌ ነው።
ችግር የለም፣ ችግር የለም። ግን እንደው አደራህን አደራህን ገለታ እባክህን ጥንቃቄ አድርግ፣ እኔንም እንዳታሰርቀኝ።
ነው በስንቴ? ኧረ እባክህ አታስቀኝ። እኔ እንደ መኪና ልክ እንደ መኪና ታሰርቀኛል። እንደው ለራሴ ሀዘን ላይ ተው እንጂ በስንቴ። ይኸው ደስ ይበልህ፣ ሳኩልህ። ልክ እንደ መኪና ታሰርቀኛል።
ክቡራን አድማጮቻችን ሙዚቃ ሰምተን ተመልሰናል። እንግዲህ በወር አንድ ጊዜ በተለየ ፕሮግራም የምናቀርበው ለምን አንታረቅም የሚለው ፕሮግራማችን በዚህ መልኩ እየቀጠለ ነው የሚገኘው። እንግዲህ ቀደም ሲል ተበዳይ የደረሰበትን በአብሮ አደጉ የደረሰበትን ግፍ እና በደል እያስረዳን ቆይቷል። በእውነት በጣም ደስ የሚል ታሪክ ነው እየሰማን ያለ ነው። አሁን ደግሞ እድሉን ለበዳይ እንሰጣለን። በዳይ ደግሞ አንተ እስቲ ምንድን ነው ያነሳሳህ ወንድምህ ላይ እንዲህ ለመጨከን፣ ይህንን አረመናዊነት፣ ይህን ጭካኔ ከየት እንደወረስከው ዘና ብለህ እስቲ ንገረን፣ አድማጮቻችንም ግልጽ አድርገው።
ሴጣን ነው የሚሆነው። ወንድም ያለው እውነት ነው። እኔ ይቅርታ ከማለት ውጭ ምንም ምለው ነገር የለኝም። አንደበቱም የለኝም። አጥፍቻለሁ። ይቅርታ ነው ምለው። እኔ ሌላ ምን ልል እችላለሁ?
ይሁን እንግዲህ እድሉን ሰጥተነዋል፣ መጠቀም አልቻለም በዳይ። ወደ ተበዳይ እንመለስ። ምን ትላለህ? እንግዲህ እንደሰማኸው አፍ የለኝም በደፈናው ይቅርታ ነው ያለው የልቡን አድርሶ። አንተ ደግሞ እንዴት ነው ይሄንን እንዴት ትቀበለዋለህ? ጊዜ አለን በነገራችን ላይ ዘና ብለህ ዝርዝሩን ማብራራት ትችላለህ።
ያው ምን ይባላል በስንቱ ሰው ይቅርታ ሲጠይቅ መቀበል አለብን። ይቅርታ አድርጌለታል።
አይደለም እንዲህ ቁርጥ ቁርጥ አታርግብኝ። ጥያቄ አብራራ ስልህ ማብራራት ትችላለህ። የደረሰብህን ማልቀስ ሁሉ ትችላለህ። ለአድማጮች ያንተን የደረሰብህን በደል እንዲረዱ ስለፈለግኩ ነው።
ያው በቃ ይቅርታ አድርጌለታለሁ። ይቅር፣ ሁሉ ነገር ይቅር።
በቃ
አዎ።
የሚገርም ነው። በጣም የሚደንቅ ነው። እኔ እንዲህ በቀላሉ ይቅርታ ታደርግለታለህ ብዬ በፍጹም አላሰብኩም ነበረ። ምክንያቱም ቢዝነስ ብሎ ገንዘብህን ማጭበርበሩ ሳያንስ እንደገና ሚስትህን ለማስኮብለል መሞከሩ እጅግ በጣም ይሄ ነውርና አረመኔነት ነው። እውነት ንገረኝ ካልከኝ እኔ እንደው በአንተ ቦታ ቦት በፍጹም በፍጹም ይቅርታ አላደርግለትም። እንዴ አስበው እንጂ በሚስቴ እደፋው እንዴ! አንተ በጣም ጥሩ ሰው ነህ። እኔ ሁለተኛ ላየው አልፈልግም። እንገር አይደለ ላየው እንዲህ ባይ ነኝ። ድጋሚ መልሶ እንደማይበድለኝ በምን እርግጠኛ መሆን እችላለሁ?
እውነትህን ነው በስንቱ። ይሄ ይቅርታ የሚያስብል በደል አይደለም። እንደውም ይቅርታ ማድረጌን ትቼዋለሁ።
እንደሱ እኮ አይደለም ተበዳይ። አንተ እኮ ትልቅ ሰው ነህ እኮ እንዴ! አንተ እኮ አርአያ የምትሆን ሰው ነህ ተበዳይ። ለሌሎች ምሳሌ እንድትሆን አይደል እንደ የቀረብከው ተበዳይ።
ለምን እንደመጣው ራሱ እኮ አላውቅም። ይሄን ሰው ይቅርታ ብዬ ስህተት ከመስራት አዳንከኝ።
ቆይ ቆይ፣ አይደለም እንደሱ አይደለም እኮ ፕሮግራሙን አልጨረስንም። ገና እኮ አልጨረስንም ተበዳይ።
ደህና ይቅርታ ያደረገልኝ ምን ሆነ ነው? በእናትህ ተው እባክህ ተው።
አይደለም ይኸውልህ፣ አልጨረስንም። የሚረቡ አይደሉም እነኚህ። እንግዲህ አድማጮቻችን እንደተከታተላችሁት የዛሬ ለምን አንታረቅም በድል አልተጠናቀቀም። ያጋጥማል። ሁሌ ህይወት እኛ እንዳሰብናት አትሄድምና ይሄ ደግሞ ትልቅ ትምህርት ይሰጠናል። ፕሮግራማችንን ከመዝጋታችን በፊት ስለ አንድ ወሳኝ ጉዳይ ማንሳት ፈለግኩ። ይኸው ምንድን ነው? ስለ ባስ ትራንስፖርት። እባካችሁ እባካችሁ ህዝብ፣ ይሄንን የምትከታተሉን አድማጮቻችን እስቲ ከዛሬ ጀምሮ ባሶቻችንን አናጨናንቃቸው። በተለይ የባስ ሾፌሮች እስቲ ለህዝቡ ውለታ ዋሉ።
ባለማጨናነቅ፣ በህዝብ ባለማጨቅ እስቲ ውለታ ዋሉ። ምክንያቱም ሲጨናነቅ ባሱ የሚፈጠሩ በርካታ ችግሮች አሉ። ከዚህ ውስጥ ሌባና ጉንፋን፣ አዎ፣ በተለይ ሌባው ራሱ ሰርቆንም ጉንፋን አስይዞንም ሊወጣ ይችላል። ስለዚህ ይህን የምትከታተሉ አድማጮቻችን አፍንጫችሁንና ኪሶቻችሁን ጠብቁ ለማለት እንፈልጋለን። እንግዲህ አድማጮቻችን የዛሬ ፕሮግራም በዚህ መልኩ ተጠናቋል። የነገ ሰው ይበለን፣ ክብረት ይስጥልን። እናመሰግናለን። አንተ የሚረቡ ሰዎች አይደሉም እነኚህ፣ ይጋደላሉ፣ ሙት ይጋደላሉ። እንዴት እንዴት እንዳደረገው አይተሃል አይደለ? እ?
በስዬ፣ ቅድም እኮ ደክሞሃል ብዬ ሳልጠይቅህ ውሎህ እንዴት ነበር?
በጣም ደስ ይል ነበር። በጣም በጣም። አንድ ሾፌር ሊገጨኝ ነበር። አንድ የታነቀ ልጅ ደግሞ አስጥላለሁ ብዬ ቡጢ ቀመስኩ። በሰላም ያስታረኳቸው ደግሞ እንግዶች ስቱዲዮ ውስጥ ተጣልተው ጥለውኝ ወደ ውጪ። ይባስ ብሎ ገለታ መኪና የተሰረቀ ብሎ የኔን መኪና ይዞ ሄደ። በባስ ስንመጣ አንድ ባለጌ ፊቴ ላይ አስነጠሰብኝ። አሁን ሰፈር ስንደርስ ደግሞ ውሻ ሲያባረረኝ ደረስኩ። በጣም ደስ የሚል ቀን ነበር።
የኔ አምርራለች በለኛ።
እንዴት አታምሪ? ሁሉ ነገር ሲጠምብኝ፣ ሰው ሲተፋብኝ እያየች እንዴት አታምሪ?
የኔ ግን ደስ ብሎታል።
ደስ ብሏታል።
የኔ ውሎሽ እንዴት ነበር?
ጥሩ ነበር።
ጥሩ ነበር። አትዋሺ፣ እውነቱን ንገሪያት።
እውነቴን እኮ ነው። በጣም ጥሩ ነበር።
ሰው ሁሉ መጥፎ ነው የምትይው ነገር እውነት ሆነልሽ አይደለም? ደስ አለሽ?
አረ እንደሱ አይደለም። እንደውም ትላንት ያልኩትን ትቼዋለሁ።
እንደ ያጋጠመን ሁሉ መጥፎ ነገር ሀሳብሽን የሚያስለውጥ ምን ነገር ተገኘ?
እኔ መጥፎ መጥፎ ብቻ አይደለም የታየኝ፣ እንደውም ከመጥፎ በላይ ጥሩ ጥሩ ነው የታየኝ።
ምን ጥሩ ነገር ነበረ? የምን ጥሩ ነገር?
ለምሳሌ እነዛን ትልልቅ ሰዎች መንገድ ስታሻግራቸው እነሱም ደግሞ ጎንበስ ብለው ሲመርቁ አይቻለሁ።
መረቁኝ?
አዎ፣ አንተ ከታክሲው ረዳት ጋር የተሰዳደብክ ስለነበር አላየሃቸውም። እና ደግሞ ሰው ስታድንም አይቻለሁ።
የሰው ነፍስ ማዳን ያረፈብኝንስ ቡጥ ያላየሽው?
እሱንም አይቻለሁ። ግን የሰው ነፍስ ማዳን ከቡጢ በላይ ነው።
እኔ ባላድነው ሌላ ሰው ያድነዋል። ምን
እሱም ማን ያውቃል?
እሺ በቃ ጎበዝ፣ አድኛለሁ። በጣም ጀግና ነኝ። ደስ አለሽ?
የተጣሉ ሰዎችንም ስታስታርቅ አይቻለሁ።
ድጋሚ ተጣልተው ስቱዲዮን ጥለው ሲወጡ አላየሽም እንዴ?
ከአንተ ጋር ከወጡ በኋላ እኮ እታች ያለው ጥበቃው አስታርቋቸው ተቃቅፈው እያለቀሱ ሲሄዱ አይቻቸዋለሁ።
እንዴ ጥበቃው አቶ በላይ እኔን እምቢ ብለው እሳቸውን እሺ ብለው ታረቁ። ታዲያ እኔ መቼ አስታረቋቸው? እሳቸው ናቸው credit ኡ መውሰድ ያለባቸው።
ቢሆንም ለመታረቃቸው ምክንያት አንተ ነህ። እሱ ብቻ አይደለም፣ ጓደኛህን መኪና ሲቸግረው መኪናህን ሰጠኸው።
እኮ በባስ መጣና እኛ
በባስም ስንመጣ ለትልልቅ ሰዎች ወንበራችንን ሰጥተን ቆምን።
ወንበሬን ባለቅማ ማን ፊቴ ላይ ተፋብኝ ነበር።
ታዲያ ከዚህ ምን ተማርሽ?
ያው ጥሩ ነው ብለን የምናስበው ነገር ለእኛ ጥሩ ነገር ይዞልን ላይመጣ ይችላል። ቢሆንም ግን በሰው ልጅ ጥሩነት ላይ ተስፋ መቁረጥ እንደሌለብን ተምሬያለሁ።
እንዴ ሳላውቀው የሚገርም ጥሩ ሰው አይደለሁም እንዴ? እንዴ ማዘር ቴሬዛ በይ።